ወዳጄነህ በኦክላንድ መኪናው ተሰባብሮበታል።
በአንድ ሰበር ዜና ወደ እናንተ መጥቻለሁ። ክቡራን ተመልካቾቼ፣ ዶክተር ወዳጄነህ የመኪና ዝርፊያ ደረሰበት የሚል መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉኝ። ለዚህ ቻናል አዲስ ሆናችሁ subscribe ማድረጉን አይርሱ። Like በማድረግ ትክክለኛውና እውነተኛው መረጃ ብዙሃን ዘንድ እንዲሰራጭ የበኩልዎን ይወጡ። በቀጥታ የምወስዳችሁ ወደ መረጃው ነው።
ዶክተር ወዳጄነህ በኦክላንድ መኪናው ተሰባብሮበታል። ምንድን ነው ያጋጠመው መሰላችሁ? ከትላንት ወዲያ ቅዳሜ በኦክላንድ ዝግጅቱን ያቀርብ ነበረ ከስምረትና ከኤደን ጋር በዚህ በኦቲዝም እና በ mental health ጉዳይ ላይ። እናም ዝግጅታቸውን አቅርበው አዘጋጆቹ ወደ አንድ ሬስቶራንት ራት ሊጋብዟቸው ይወስዷቸዋል። እዛ እንደሄዱም መኪናቸውን ያልታወቁ ሰዎች ሰባብረውባቸው በዛውም መኪና ውስጥ የነበረውን ሻንጣ ይዘውባቸው ሄደዋል። የሚገርማችሁ ዶናልድ ትራምፕ እንደዚህ አይነት ከተሞች ላይ፣ እንደ ኦክላንድ ያሉ ከተሞች፣ እንደ ባልቲሞር ያሉ ከተሞች ላይ National Guard ወይም ደግሞ እንደ አጋዚ እንደሚባሉ አይነቶችን አስገባለሁ ምናምን እና እነዚህ ሌቦችን አጸዳለሁ ምናምን ሲል ጥያቄ ነበረኝ። ግን እዚህ ኦክላንድ ከመጣሁ በኋላ ከሰዎች እንደሰማሁት ከሆነ በኦክላንድ ከተማ ውስጥ ማንኛውም ሰው መኪና ውስጥ እቃ አስቀምጦ መንቀሳቀስ አይችልም፣ ይሰበራል። በጣም መኪና የሚሰበርበት ሀገር ነው። ብዙዎቻችሁም ወደዚህ ወደ ኦክላንድ ለጉብኝት የመጣችሁ ሰዎች እንግዶች ሆናችሁ ወይም የኦክላንድም እና በአካባቢ ያላችሁ ነዋሪዎች በኦክላንድ ከተማ ውስጥ ከመጣችሁ መኪናችሁ ውስጥ ምንም ነገር አታስቀምጡ። ከተቻለ መኪናውን ክፍት አድርጉት ምንም ነገር ከሌለው። ምክንያቱም ከሚሰብሩባችሁ መስታወቱን እንደዚህ በምስሉ ላይ እንደምትመለከቱት ቀጥታውኑ ትታችሁት ብትሄዱ ነው የሚሻለው ክፍት አድርጋችሁት። እናም ጥንቃቄ አድርጉ ለማለት ነው። ዶክተር ወዳጄነህ እንግዲህ የፊታችን እሁድ በአትላንታ August 31 ዝግጅቱን ያቀርባል። እዛ አትላንታ ያላችሁ ሰዎች እንግዲህ ተገኝታችሁ ስለ ሻንጣውም በዛውም ጠይቁት፣ ምን አጋጠመ፣ ስለ መኪናውም ምን ምን እንዳደረገ ጠይቁት። እኔ እንግዲህ ያለሁት አሁን ሳን ፍራንሲስኮ ከተማ ነው። በጣም windy ነው ከተማው።
እንግዲህ ክቡራን ተመልካቾቼ፣ ዶክተር ወዳጄነህ ላይ የደረሰው ይሄ ነበረ። መኪናው ላይ መጠን ያለ መጠነኛ ጉዳትና ምናልባት ቦርሳ ውስጥ ያለው ምን ውስጡ እንዳለ አልታወቀም። እሱ ውስጥ ያለው እቃ ነው የሚወስነው ምን ያክል ወጪ፣ ምን አይነት እቃ እንደሆነ ቦርሳ ውስጥ ያለው ነገር ነው የሚወስነው። እሱ ላይ ምንም አይነት ጉዳትም አልደረሰም። ያመጣሁላችሁ መረጃ ይህን ይመስላል። እስካሁን ስለተከታተላችሁኝ እጅጉን አመሰግናለሁ። ሰላም ቆዩልኝ።